በደቡብ ወሎ ዞን ቃሉ ወረዳ ባለፉት 5 ዓመታት 35 ሰዎች መተኪያ የማይገኝለት ውድ ሕይወታቸውን በመንገድ ትራፊክ አደጋ አጥተዋል። በርካታ ሀብትና ንብረትም ወድሟል። ይህንን ከጊዜ ወደ ጊዜ እየተባባሰ የመጣ አደጋን ለመከላከል ብሎም ለመቀነስ የተለያዩ ተግባራትን በማከናወን ላይ እንደሚገኝ የወረዳው መንገድና ትራንስፖርት ጽሕፈት ቤት አስታወቀ። የጽሕፈት ቤቱ ኃላፊ አቶ ጋሻው መንገሻ እንደተናገሩት፣ በዘንድሮ የበጀት ዓመት የመንገድ ትራፊክ አደጋን በጋራ ለመከላከል የሚያስችል የተለያዩ የግንዛቤ ማስጨበጫ ተግባራትን ለማከናወን ከመጋቢት 15 2009 ዓ.ም እስከ ሚያዝያ 30 2009 ዓ.ም ድረስ ተግባራዊ የሚሆን የንቅናቄ እቅድ መዘጋጀቱን ገልጸው፣ በተዘጋጀው እቅድ ላይ ከተለያዩ ሴክተር መስሪያ ቤቶች የተደራጁ ኮሚቴዎችንና ሌሎች አካላትን ያካተተ ውይይት መደረጉን ተናግረዋል። ከዚህ በተጨማሪም በወረዳው በሚገኙ የከተማ ቀበሌዎች ላይ በመኪና ላይ የሞንታርቦ ቅስቀሳና መልእክት አዘል ጽሑፎች እንዲሰራጩ ተደርጓል። የትራፊክ ፖሊሶችና የጸጥታ አካሉ የንቅናቄ ሳምንቱን ምክንያት በማድረግም በደጋን፣ ገርባና ሀርቡ ከተሞች በገበያ ቀንና ሕዝብ በሚበዛበት አካባቢ ግራ መስመር ይዘው እንዲጓዙ የማድረግ ስራ እየተሰራ መሆኑንም ኃላፊው አክለው ገልጸዋል።